መሪ ለመሆን ስትወዳደሩ ይሄ ጉዳይ እንደ fault ይዛችሁት መጣችሁ። ለምርጫ እንዲጠቅማችሁ ነው ወይስ ያ ነገር ልክ አይደለም ብላችሁ ካሰባችሁ ምን ስታደርጉ ነበረ?
በተጨባጭ እነዚህ ነገሮች የሚሆኑ ከሆነ ሌላ ምን እንፈልጋለን የሚል ከብልጽግና ባህሪ፣ ኢዜማ ደግሞ ካለው ተጽዕኖ መፍጠር እንደ ፖለቲካ ፓርቲ ተጽዕኖ መፍጠር አቅሙ አንጻር እነዚህ ጉዳዮች ተግባራዊ የመሆን ዕድላቸው ዜሮ ነው ብዬ ነበረ የማምነው። Actually የሚሆነውም ዜሮ ነው።
በተፈራርማችሁ ነው? እንደ ቅድመ ሁኔታ አስቀምጣችሁ ነው ያጸደቃችሁት? ሹመትንስ ያጠቃልል ነበር? አሁን አባላቶቻችሁ ያገኟቸው ከመሪው ጀምሮ አንዳንድ አባላቶች ያገኟቸውን ሹመቶች ያጠቃልል ነበር ወይ?
ሰውየው ድምጽ vote የሚያደርገው በምን influence ተደርጎ ነው? በጓደኝነት ነው? በዘመድነት ነው? በሌላ አይነት ነገር ነው የሚለው ሰውየው ነው የምታየው።
ኢትዮጵያ የነበረችበት ነባራዊ ሁኔታ normal ነባራዊ ሁኔታ ነው ወይም መደበኛ ነባራዊ ሁኔታ ነው ብለህ ታስባለህ?
አንዱ የኢትዮጵያ ወቅታዊ ሁኔታ ችግሩ ብልጽግና ነው ብዬ ነው የማምነው።
የዛ አካል አድርጋችሁት ቆይታችሁ ድንገት የሚነሱ ሀሳቦች ናቸው ወይ? Late አይሆንም ወይ? የህዝብ አጀንዳ ህዝብ በሚጠብቃችሁ ሰዓት ምንም አላላችሁ።
ኢዜማ አሁንም በእኔ እምነት የቅቡልነት ኪሳራ ውስጥ ነው ያለው ብዬ አምናለሁ። Point ኡ ከህዝብ አጀንዳ ጋር ወይም ውግንናው ለህዝብ አለመሆኑ ነው የሚል እምነት አለኝ።
ለምን ቁጥሮቹ አይገልጹትም የሚል ድምዳሜ ላይ ደረስክ? ሴራ አለው ወይስ sabotage ተደርጓል ብለህ ታምናለህ?
ሁለተኛው የሹመት የተሰጣቸው ሰዎችና ያን በተመለከተ ያለው ጉዳይ ላይ በተመለከተ ሰነድ ላይ መሰረት ተደርጎ የተሄደበት ነገር ሳይሆን እነሱ ሲፈልጉ የሚያስቀምጡት ሳይፈልጉ ሲቀሩ የሚተውት አይነት ተደርጎ የሄደበት መሆኑ በጣም መታሰብ አለበት።
የህልውና ጥያቄዎች የነበሩበት ጊዜ ነበርና በዛን ወቅት በነገራችን ላይ እንደዚህ ገፍቼ የምጠይቅ እንደ ግለሰብም እንደ ድርጅትም ሰው ከእናንተ ብዙ ይጠብቅ ነበር። ያን አለማድረጋችሁ ግን ቅቡልነት አላሳጣችሁም?
ቤት ውስጥ አሁን ያለው አሸናፊ ሀሳብ እኛ የተነሳ ነው ሀሳብ ነው የሚል እምነት አለኝ። ይሄ ቁጥሮቹ አይገልጹትም ማለት ነው።